የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የአፍሪካ ህብረት የሰላም ንግግሩና የሰላም ውይይቱ እንዲጀመር ጥሪ ማቅረቡን የመንግስት ኮሙኒኬሽን አገልግሎት አስታወቀ። አሸባሪው ትህነግ የጥቂት ቡድኖችን ጥቅም ለማስጠበቅ የውክልና ጦርነት እያካሄደ መሆኑ ተገለጸ። በትግራይ ክልል 1900 የሚጠጉ ትምህርት ቤቶች መውደማቸው ተነገረ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። አፍሪካ ህብረት የሰላም ንግግሩና የሰላም ውይይቱ እንዲጀመር ጥሪ ማቅረቡን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት በሰጠው መግለጫ በሰሜኑ የአገሪቱ ክፍል ያለውን ችግር ለመፍታት መንግስት ሰኔ 22 2014 ዓ.ም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰብሳቢነት የሚመሩት በአጠቃላይ ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙን አስታውሷል። የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራ አሳውቆ የሰላም ውይይቱ እንዲጀመር ይፋዊ ጥሪ ማቅረቡን የመንግስት ኮሙኒኬሽን አገልግሎትም በመግለጫው አስታውቋል። የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል ያለው የመንግስት ኮሙኒኬሽን አገልግሎት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱ ይታወቃል ብሏል። ግጭቱን ለመፍታት መንግስት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ሲንቀሳቀስ መቆየቱን ያወሳው የመንግስት ኮሙኒኬሽን አገልግሎት መንግስት ይህንኑ አጠናክሮ እንደሚቀጥልም ገልጿል። በተያያዘ ዜና የአፍሪካ ህብረት ለዶክተር ደብረጽዮን ገብረ ሚካኤል ጥሪ አቅርቧል። የህብረቱ ሊቀመንበር ሙሳ ፋኪ ማህማት ከ3 ቀን በኋላ በደቡብ አፍሪካ በሚደረገው ድርድር ላይ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንዲገኙ ደብዳቤ ልኳል። የድርድሩ ዋና ሊቀመንበር የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ቢሆኑም የቀድሞ የኬንያ መሪ ኡሁሩ ኬንያታና የደቡብ አፍሪካው ምክትል ፕሬዝዳንት የነበሩት የአፍሪካ ህብረት የፓርላማ አባሏ ዶክተር ንጉካ ተካተዋል። ህወሓት ጥሪውን ይቀበል አይቀበል የታወቀ ነገር ባይኖርም በአደራዳሪዎች በኩል የህወሓት ፍላጎት አልተካተተም የሚል ቅሬታ ሲያቀርብ ቆይቷል። ህወሓት በየጦር ግንባሮቹ በደረሰበት ሽንፈት የተነሳ ሳይወድ በግድ የሰላም አማራጩን ሊቀበል ይችላል የሚሉ አስተያየቶችም እየቀረቡ ነው። የህወሓቱ የጦር አዛዥ ጻድቃን ገብረትንሳኤ የዶክተር አብይ መንግስት ለሰላም እድል ሊሰጠን ፍላጎት የለውም በማለት ሄሪቴጅ ፋውንዴሽን የተባለ ተቋም ባዘጋጀው ስብሰባ ላይ መናገራቸው ይታወሳል። አሸባሪው የትግራይ ወራሪ ቡድን የጥቂት ቡድኖችን ጥቅም ለማስጠበቅ የውክልና ጦርነት እያካሄደ ነው ተባለ። አሸባሪው የትህነግ ቡድን የውስን ቡድኖችን ጥቅም ለማስጠበቅ የሀገሪቱን ሰላም ከማይፈልጉ ኃይሎች በሚያገኘው ድጋፍ የውክልና ጦርነት እያካሄደ መሆኑን እውቁ የታሪክ ምሁር ቶማስ ማውንቴን ገልጸዋል። የታሪክ ተመራማሪውና ጋዜጠኛው ቶማስ ማውንቴን እንደተናገሩት የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል አሊያም ሂውማን ራይትስ ዎች ወይም ዓለም አቀፍ ሚዲያዎች የሚባሉት በኢትዮጵያ ላይ ጥቅምና ፍላጎቶቻቸውን ለማሳካት የሚንቀሳቀሱ ኃይሎች ከአሸባሪው ህወሓት ጋር በጥቅም የተሳሰሩ ናቸው። አሸባሪው የትህነግ ቡድን ከእነኚህ ዓለም አቀፍ ተቋማትና የሀገሪቱን ሰላም ከማይፈልጉ ኃይሎች በሚያገኘው ድጋፍ የውክልና ጦርነት እያካሄደ ነው ብለዋል። የአሸባሪ ህወሓትን የቀደመ ታሪክ እንደ ማሳያ በማቅረብም የዓለም አቀፍ ተቋማቱና የሽብር ቡድኑ ትስስር የቆየ መሆኑን አስረድተዋል። እንደ ታሪክ ምሁሩ ገለጻ የቀድሞ መሪ የነበሩት አቶ መለስ ዜናዊም በእነኚህ ቅጥረኛ ቡድኖች ድጋፍ ሲደረግላቸው ነበር። አቶ መለስን ተቋማቱ በአመራርነት ላይ እያሉ በቢሊዮኖች የሚቆጠሩ ለተቸገሩ ሰዎች የተላኩ የምግብ እርዳታዎችን፣ ለትምህርት ቤትና ጤናማ አካላት መገንቢያና ለመሰረተ ልማት ዝርጋታ የተላኩ ቁሳቁሶችን እንዲዘርፍ ረድተውታል ብለዋል። ሀገሪቱ ያሉ ፍላጎቶቻቸውንና ጥቅማቸውን ለማስጠበቅ የቀድሞውን ጠቅላይ ሚኒስትር አቶ መለስን ይጠቀሙባቸው ነበር ሲሉም አክለዋል። በአሁኑ ጊዜም የሽብር ቡድኑ የዘረፋና የውድመት እንዲሁም የግድያ ተግባሩ ላይ እንደቀጠለም አብራርተዋል። የሽብር ቡድኑ የፈጸማቸው ተከታታይና አሰቃቂ ድርጊቶች መኖራቸውን የተናገሩት የታሪክ ተመራማሪው አሸባሪው ቡድን በአፋር ክልል ባደረሰው ጥቃት የበርካታ ሰላማዊ ዜጎች ሕይወት በግፍ መቀጠፉና እጅግ በርካታ ንብረት መውደሙንና መዘረፉን አንስተዋል። የአሸባሪው ህወሓት ጥቅመኛ የሆኑ ድርጅቶች ለኢትዮጵያ ሕዝብ ምንም አይነት ደንታ የሌላቸው መሆኑን በማንሳት እንዲያውም የድርጅቶቹ ፍላጎት ቡድኑ ወደ መንበረ ስልጣኑ ተመልሶ እንዲመጣ በማድረግ በምስራቅ አፍሪካ ቀንድ ሀገራት ያላቸውን አድራጊ ፈጣሪነት መመለስ ይሻሉ ብለዋል። ህወሓት በጦርነቱ አሸናፊነቱን ካልተቀዳጀ እነኚህ የህወሓት ጥቅመኞች ምን ሊያደርጉ ይችላሉ የሚለውን ጥያቄ ማንሳት አስፈላጊ መሆኑን የጠቆሙት ተመራማሪው ቡድኑ ወደ ሽንፈት ካመራ ጉዳዩን ወደ ተኩስ አቁምና ድርድር እንዲያመራ በማድረግ የትህነግ አሸባሪ ኃይል አቅሙን እንደገና እንዲገነባ የማድረግ ስልትንም እንደሚጠቀሙ ጠቁመዋል። በትግራይ ክልል ወደ 1900 የሚጠጉ ትምህርት ቤቶች መውደማቸው ተገለጸ። የትግራይ ክልል ትምህርት ቢሮ እንደተናገረው በትግራይ ክልል ከጦርነቱ በኋላ 1900 የሚሆኑ ትምህርት ቤቶች መውደማቸውን ተናግሯል። የክልሉ ትምህርት ቢሮ እንደገለጸው በትግራይ ክልል የሚገኙ 2491 ትምህርት ቤቶች ውስጥ ከ88% በላይ የሚሆኑት በከፊልና ሙሉ በሙሉ ወድመዋል። የትግራይ ክልል የሃይማኖት ተቋማት ምክር ቤት ለዓለም አቀፉ የሃይማኖት ተቋማት የጋራ ምክር ቤት በጻፈው ይፋዊ ደብዳቤ መሰረት ከ2000 በላይ መምህራንና ተማሪዎች መገደላቸውንና 1.71 ሚሊዮን ተማሪዎች በጦርነቱ ምክንያት ትምህርት ማቋረጣቸውን ገልጿል። በተጨማሪም በጦርነቱ ተሳታፊዎች መካከል ተደርሶ በነበረው የሰብአዊ ተኩስ አቁም ስምምነት መሰረት ትምህርት ቤቶች እንዲከፈቱ በተደረገበት ወቅት ከ2.2 ሚሊዮን ተማሪዎች በላይ ትምህርት ይጀምራሉ ተብሎ ቢጠበቅም 25% የሚሆኑት ወይም 600 ሺህ የማይሞሉ ብቻ መመለሳቸው ተገልጿል። በትምህርት ዘርፉ ላይ የደረሰውን ችግር ለመቅረፍም ከ295 ሚሊዮን ዶላር በላይ እንደሚያስፈልግ ከትምህርት ቢሮው መረዳቱን የክልሉ የሃይማኖት ተቋማት ጉባኤ ገልጿል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።